የአረንጓዴ አሻራ መርሃ ግብር ዘላቂ ልማትን፣ የመጪውን ትውልድ ተስፋ ለማለምለም ይህን ሁሉም ለልጆቻችንም ይህን ማሳየት ይኖርብናል። ለሀገራችን ብልጽግና ደግሞ መሰረት የሚሆን ትልቅ ስራ ነው። ስለዚህ በሀገራችን ሁሉም አካባቢዎች፣ ሁሉም ክልሎች፣ ሁሉም ደግሞ የአስተዳደር መዋቅሮች በሙሉ በዚህ መርሃ ግብር ህዝቡ በሞላ የሚሳተፍበት ነው። ይህ መርሃ ግብር በጣም እጅግ አስፈላጊ ነው።
የአረንጓዴ አሻራ የማኖር ንቅናቄ የዛሬ 4 ዓመት ነው የተጀመረው። እስካሁን ባለው ከ18 ቢሊዮን ችግኝ በላይ ተተክሏል። ዘንድሮ ደግሞ 7 ቢሊዮን ችግኝ እንተክላለን ተብሎ ሀገራዊ ንቅናቄ ተጀምሯል። አንድ ሰው ቢያንስ ለሚቀጥሉት መርሃ ግብሩ እስከሚጠናቀቅ ድረስ 100 ችግኝ እንደሚተክል ይጠበቃል። ስለዚህ አብዛኛዎቻችን፣ እኔ ለምሳሌ ዛሬ ወደ 45ኛ ደርሻለሁ። አብዛኛዎቻችን እንደዚሁ ከዚህ በፊት ጀምረናል። አሁን እናጠናክረን እንቀጥላለን። ዛሬ እዚህ የተከበሩ የሕዝብ ተወካዮች ምክር ቤት አባላት እያካሄዱ ያሉት የአረንጓዴ አሻራ የማኖር መርሃ ግብር አጠቃላይ ሀገራዊ የንቅናቄው አካል ነው።
የአረንጓዴ አሻራ ማኖር መርሃ ግብር ያው ለመርሃ ግብር ለማሟላት አይደለም የሚከወነው ማለት ነው። እና ዋነኛው ነገር እነዚህ ችግኞች ጸድቀው ልክ ከኋላችን እንደምናያቸው ዛፎች የራሳቸውን ጥቅም ለእኛ እንዲሰጡን።
የአረንጓዴ አሻራ በየዓመቱ በሰፊ ንቅናቄ እየተሰራ ያለበት ሁኔታ ነው ያለው። እንደ ሕዝብ ተወካዮች ምክር ቤት አባላትም እኛም ይሄንን ግብ ከዳር ለማድረስ ሁላችንም የየራሳችን አስተዋጽኦ ማበርከት አለብን። እኛም ዛሬ በዛሬው ዕለት ይህንን የአረንጓዴ አሻራ እየተከልን ያለ ነው።
የህዝብ ተወካዮች ምክር ቤት አባላት በዚህ መርሃ ግብር ባለፉት ዓመታት በሙሉ ተሳትፈዋል። አሁንም እየተሳተፍን እንገኛለን። ከዚህ ዓመት በፊት የተተከሉትን ደግሞ እያየን ሂደታቸውን መጽደቃቸውን በሙሉ እየተከታተልን እንገኛለን። የዛሬው መርሃ ግብርም የዛ አካል ነው።
ይሄ ነገር ተጀምሮ መቆም ያለበት ነገር አይደለም። ሀገሪቷ አሁን በአብዛኛው ወደ በረሃነት እየተቀየረ ያለችበት ሁኔታ ስላለ ይህንን በሰው ልጅ አእምሮ፣ በሰው ልጅ እጅ መቀየር መቻል አለብን። ስለዚህ የሚተከሉ ችግኞች እንዲጸድቁ፣ ሀገር መሬት እንዲሸፍኑ ማድረግ መቻል አለብን።
ዛሬ እንደ ጽህፈት ቤት የተወካዮች ምክር ቤት አባላት እንዲሁም የጽህፈት ቤቱ ሰራተኞች ችግኝ ተክለዋል። በየዓመቱ እንተክላለን። ስለዚህ እኛ ደግሞ የሚጠበቅብን ምንድን ነው? እነዚህ ችግኞች የሚፈለግባቸውን ደረጃ ደርሰው፣ ማለትም ውሃ መጠጣት ባለባቸው ጊዜ ውሃ ማጠጣት፣ መኮትኮት ባለባቸው ጊዜ መኮትኮት፣ በበጋው ወራት በውሃ እጥረት ምክንያት እንዳይሞቱ የመንከባከብ ስራ እንሰራለን ብለን ይዘናል። ስለዚህ በየዓመቱ የሰራናቸው ስራዎች ሲደመሩ ነው እንግዲህ እንደዚህ ውጤት የሚያመጡትና ይህንን ለመንከባከብ ሁላችንም የጽህፈት ቤቱ ሰራተኞች፣ አመራሮች፣ ሁሉም ዛሬ እዚህ ወጥቶ የተከለው እነዚህ ችግኞች ዳር እንዲደርሱ ነው። እንደ አገርም ደግሞ እኛም የራሳችንን አስተዋጽኦ እንድናደርግ ነው እና ከእንክብካቤ አንጻር ተገቢውን እንክብካቤ እንደምናደርግ ቃል መግባት እፈልጋለሁ።
ዋናው ዓላማ የሀገርን ብልጽግና እውን ለማድረግ ተፈጥሮን መንከባከብ፣ የአየር ንብረት ለውጥ ችግሮችን መከላከል እጅግ ስለሚያስፈልግ ባለፉት ዓመታት በተሰሩ ስራዎች የደን ሽፋናችንን ለማስተካከል ከፍተኛ ጥረት ተደርጓል። በተለይ ደግሞ ባለፈው 4 ዓመታት በተለየ ሁኔታ በርካታ ችግኞችን በማፍላት፣ ህብረተሰቡ በዚህ እንዲሳተፍ በማድረግ እና የደን ሽፋናችን በእጅጉ እንዲጨምር ለማድረግ ጥረት ተደርጓል።
ይሄ ችግኞች ዛፍ ሀገሪቷን ከሸፈነ የተፈጥሮ ሀብቱ የሚመለስበት ሁኔታ አለ። የተፈጥሮ ሀብቱ ከተመለሰ ደግሞ resource የሚሰፋበት፣ የ resource base ኡ ለግብርናም ለእርሻም የሚሰፋበት፣ ውሃ በደንብ የሚፈስበት ሁኔታ ሲኖር፣ አካባቢው ከለማ፣ እህል በደንብ ከበቀለ ለእርሻ እንደሚጠቅም፣ ለውሃ እንደሚጠቅም፣ ውሃ በብዛት እንዲመነጭ እንደሚያደርግ፣ ከዛም አልፎ ለህብረተሰቡ አብሮ ከተፈጥሮ ጋር ተስማምቶ የሚኖርበትን ሁኔታ እንደሚፈጥር መረዳት መቻል አለበት።
ለኢትዮጵያ የአረንጓዴ አሻራ ማኖር ስራ የቅንጦት አይደለም፣ የህልውና ጥያቄ ስለሆነ ነው። ለምሳሌ ባለፉት 4 ዓመታት በተሰራው የአረንጓዴ አሻራ ማኖር ስራ በአትክልትና ፍራፍሬ ልማት ዘርፍ ላይ ከፍተኛ ለውጥ እየመጣ ነው ያለው። ለምሳሌ አሁን ዘንድሮ ለውጭ ሀገር ጭምር አትክልትና ፍራፍሬ ማቅረብ ጀምረናል። ስንዴን ከራሳችን አልፈን ለውጭ ኤክስፖርት እናደርጋለን የሚል እቅድ አለን። ይህን እቅድ ለማሳካት የአፈር ለምነትን መጠበቅ አለብን። ይህን እቅድ ለማሳካት የአየር ንብረቱ ሁኔታ እየተስተካከለ መሄድ አለበት።
እነዚህ ስራዎችን በሙሉ የሚያግዝ ነው የሚሆነው ማለት ነው። ስለዚህ ከአጭር ጊዜ አኳያ ውጤት እየታየ ነው ያለው። ከረጅም ጊዜ አኳያ ተፈጥሮ አላግባብ የሰው ልጆች ጣልቃ በመግባቱ ምክንያት የሚዛን ማጣት ችግር ተከስቷል። ስለዚህ የተፈጥሮን ሚዛን ለማስጠበቅና ይሄ ዓለም አሁን ከገባበት ችግር እንዲወጣ ለማድረግ የአረንጓዴ አሻራ የማኖር ስራ ትልቅ ሚና አለው ማለት ነው። ስለዚህ ከአጭር ጊዜ አኳያም ትልቅ ጥቅም አለው። ከረጅም ጊዜም አኳያ ለትውልዱ የተሻለ ሀገር፣ የተሻለ ዓለም ለማስረከብ የተጀመረ ስራ ነው። በአጠቃላይ አረንጓዴ አሻራ የማኖር ስራ ጠበብ አድርገን እንዳንመለከተው በተደጋጋሚ እንደተገለጸው የአንድ ሀገር የኛ ሀገራዊ ብቻ ሳይሆን ጥቅሙ ዓለማዊም ጭምር ስለሆነ ትልቅ ጥቅም አለው። ይህንን መነሻ በማድረግ ነው እንግዲህ የምክር ቤት አባላት በዚህ መልኩ አሁን ዛሬ እዚህ ተከላውን የጀመሩት። በክረምት የመረጠው ህዝብ ጋር ወደ ታች ወደ ምርጫ ክልል ሲሄዱ ትኩረት ተሰጥቶ ከሚሰሩ ስራዎች ውስጥ አንዱ ይሄው ስራ ይሆናል። አረንጓዴ አሻራ ማኖር፣ አካባቢ ማጽዳት፣ የክረምት እርሻ ማጠናከር የቀጣይ ስራችን አካል ስለሆነ በአጠቃላይ አሁን ያሉትን አሁን እንደ ሀገር እያጋጠሙ ያሉ ችግሮችን ለመፍታት ጭምር ለመስራት ያቀድነው እንደ መንግስት የተያዘው እቅድ አካል ስለሆነ ተጠናክሮ ይቀጥላል ማለት ነው።
ከኛ ጀምረን ወደፊትም ደግሞ ቀጣይ ህዝቡ ጋር ህዝብ ለማወያየትም ቀጥታ ስለምንሄድ ወደ መረጠን ህዝብ አካባቢ እዚህ ያስጀመርነውን እዛ ድረስ ወስደን የመትከል ስራ እንሰራለን።
ምክር ቤት አባላት ይህን ነገር በየአካባቢያቸው በሚሄዱበት እዚህ ተተክሎ ብቻ የሚቀር ሳይሆን በየአካባቢው፣ በየመንደሩ፣ በየቀበሌው፣ በየወረዳው በምንደርስበት ህዝቡ ተመሳሳይ አይነት action ወስዶ ሀገራችንን በደንብ በደን እንዲሸፍን ማስተባበር ነው የኛ ኃላፊነት አንደኛው። ይሄን እናስተባብራለን።
የህዳሴ ግድባችን በየአካባቢ ያለው ተፋሰስን ተከትሎ የአፈር መሸርሸርም ስላለ እሱን እንከላከላለን። የአፈር ለምነትንም የሚጎዱ ነገሮችን እንከላከላለን። ስለዚህ አፈር ንጥረ ነገሮችን ይዞ እንዲቆይ ማድረግ ስለሚቻል ይሄ በጣም ትልቅ እርምጃ ነው።
ልማት በጣም አስፈላጊ ነው። የአየር ንብረት ለውጥን ለመከላከልም የመሸርሸርም የአባይ ግድባችንን ውጤታማ ለማድረግ የአረንጓዴ አሻራ በጣም አስፈላጊ ነው። ስለዚህ ህዝቡንም ንቅናቄ ውስጥ በማስገባት ይህንን የአረንጓዴ አሻራ እንዲተከል መትከል ብቻ አይደለም፣ ደግሞ በሂደትም በየጊዜው የተተከሉትን የመንከባከብ ስራ መሰራት አለበት ማለት ነው እና እነኝህን ከማድረግ አንጻር ዛሬ የጀመርንበት ሁኔታ ነው ያለው። ስንሄድ ግን ከህዝባችን ጋራ ከመረጠን ህዝብ ጋራ በስፋት በቀጣይነት የምንሰራበት ሁኔታ ነው ያለው። ቀድሞም የጀመሩበት ሁኔታ ስላለ ይህንን የህዝብ ተወካዮች ምክር ቤት አባላት በጣም ትልቁን ሚና መወጣት ይኖርብናል የሚል ነው ያለኝ። ወደፊትም ይሄን አጠናክረን እንቀጥላለን።
የህዝቡ ተሳትፎ በየደረጃው እጅግ አስፈላጊ ነው። አንዱ ትልቅ ጥሪ የምናስተላልፈው ይሄን የአረንጓዴ አሻራ መርሃ ግብር ማንም ሳንጠብቅ በየአካባቢያችን በየጓሯችንም ተክለን የሀገርን የአየር ጸባይ ለማስተካከል ለምንሰራው ስራ እጅግ ወሳኝ ነው።
የአረንጓዴ አሻራ የማኖር ስራ እንደ ሀገር ትልቅ የህዝብ ንቅናቄ የሚታይበት ነው። ህዝቡ ጥቅሙን ተረድቷል። አንደኛ በየአካባቢው ይህን መርሃ ግብር ሁሉም ሰው የራሱ አድርገው ከዚህ ቀደም ከነበረው ሁኔታ በተሻለ መልኩ ከዚህ ቀደም የታዩ መልካም ልምዶችን በማጠናከርና ከዚህ ቀደም የታዩ ደግሞ ጉድለት ናቸው የሚባሉ ነገሮችን በሚያርም አቅጣጫ ሁሉም የህብረተሰብ ክፍል መንቀሳቀስ አለበት። አንደኛው ይሄ ነው ከህብረተሰቡ የሚጠበቀው። ሁለተኛው ችግኝ መትከል ብቻ ሳይሆን ችግኙን መንከባከብና እስከ መጨረሻ ውጤታማ እስከሚሆን ድረስ መከታተልና የጀመርነው ስራ በውጤት የሚታጀብ መሆን አለበት። ስለዚህ ሁላችንም ይሄን የምናደርግ ከሆነ አሁን ከምግብ ዋስትና አኳያ የጀመርነው ስራ የተሳካ ነው የሚሆነው። የኑሮ ውድነትን ለማሻሻል እና የኑሮ ውድነትን ለመቀነስ፣ የኑሮ ውድነት ጋር የተያያዙ ችግሮችን ለመፍታት አንዱ የግብርና ምርታማነትን መጨመር ስለሆነ የግብርና ምርታማነትን ለመጨመር ያግዛል። ምክንያቱም ችግኝ ሲተከል ጎርፍን መቆጣጠር ይቻላል። ጎርፍን መቆጣጠር ከተቻለ ደግሞ የአፈር ለምነትን ማስጠበቅ ይቻላል። የአፈር ለምነትን ማስጠበቅ ከተቻለ ደግሞ ምርታማነትን መጨመር ይቻላል። ምርታማነትን መጨመር ከተቻለ ከምግብ ሰብሎች ጋር በተያያዘ የሚታየውን የዋጋ ንረት መቀነስ ይቻላል። ዘርፈ ብዙ ጥቅም ስላለ ሁላችንም በዚህ መልኩ ርብርብ ማድረግ እንዳለብን ጥሪዬን አቀርባለሁ።